እሺ፣ እንደምን አላችሁ? ያው ኢንጂነር ማንችሎት፣ አርበኛ ኢንጂነር ማንችሎት ዛሬ የሜጀር ጀነራል ውባንተ አባተን እዚች አካባቢ የተሰዋባትን ቦታ ለማየትና ለመጎብኘት መጥቷል። እንዲሁም ልጆቹ ጀግኖቹ የሜጀር ጀነራል ውባንተ አባተ ልጆች ያው እዚሁ አካባቢ ታሪክና ታሪክ ሰርተዋል። ምን ትላለህ ኢንጂነር ማንችሎት? እሺ፣ የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ ፕሮፌሰር እያሱ፣ ያው አርበኛ ኢንጂነር ማንችሎት ይህን አካባቢ ለመጎብኘት መጥቷል እና ምን መልእክት ታስተላልፋለህ?
አመሰግናለሁ።
እሺ።
ያኔ በተሰዋበት ጊዜ ጀግኖቹ አጃቢዎቹ መጋቢት 10 ነው የሆነው። በመጋቢት 26 በዚህ ቦታ ላይ ትልቅ ጀብድ ተፈጽሟል። ትናንት ደግሞ ሚያዝያ ማነው ግንቦት 14 የሻለቃ አመራሩን ያን ኦፕሬሽን የመራውን ጌታቸው ሰይድ መሐመድ ይባላል። እሱን ጨምሮ ምክትል አስር አለቃ፣ አስር አለቃ፣ ሁለት መቶ አለቃ የተማረከ እና ከ80 በላይ የተደመሰሰ እና 30 ምርኮኛ መሰረታዊ ወታደሩን ጨምሮ ከፍተኛ ኦፕሬሽን ተሰርቶበታል። ይህን ኦፕሬሽን ደግሞ ሲሰራ ደመላሻችን መኩሪያችን ኢንጂነር ማንችሎት፣ ሌሎቹም በመሀል እነ አርበኛ ጸዳሉ እነ ቆራጡ ብዙ በሮችን ዘግተው ገላውዲዮስ ላይ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እዚያው ላይ ደግሞ ተመልሷል። ይሄ ሙሉ አስከሬን ነበር፣ ገበሬው አንስቶ ቀብሮት ነው። ይሄ ስራ ተሰርቷል። ዛሬ ወንድማችን ሙሉ ወንድሞቻችን በዚህ በመገኘታቸው እጅግ ደስተኞች ነን። አባታችን እውነት ለመናገር ከግንቦት 14 በኋላ በቃ አልሞተም ብለን ደምድመናል። 500,000 ውባንቶች ተተክተዋል። ኢንጂነር ማንችሎትም ይሄን ሁሉ በረሃ አቋርጦ ከዚህ በኋላ የወፋር ግፍ ደስ ቋንጦ በረሃ ይባላል። ይሄን ሁሉ አቋርጦ መጥቶ ነው አርብ ገበያ ላይ ፈርጥጦ ሊሄድ የነበረው ኃይል ከተማረኩትም ቃል ሲሰጡ ምንድን ነው ያሉን? ወደ አርብ ገበያ ልንሄድ ስንል የዲሽቃውን ሰማና ተመለስን ያሉ። ተመልሰው ነው እዚያው ተፋልመን በዚህ እንውጣ ሲሉ አናብስቱ የውባንተ አባተ ልጆች እነ ናሁሰናይ ብርጌድ፣ ቴዎድሮስ ብርጌድ፣ እነ ሳይኖ ቢራራ ብርጌድ፣ ሶስት አራት ብርጌዶች አሉ ክፍለ ጦር ውስጥ በእነሱ ተሰርቷል። ይሄ ትልቅ ስኬት ነው ለኛ። የአማራ ትግልም በሶስት በአራት ደረጃ ከፍ ያለበት ነው። 4 ኪሎ ሄደን ደግሞ እነ ናሁሰናይ አንዳርጌ የተሰዉባት ያረፉባት ቦታ ላይ ባንዲራችን የምናውለበልብ የአማራ ነጻነት የምናውጅ ይሆናል። በእኔ በኩል ባጭሩ ያለው ያ። ኢንጂነር የሚጨምረው ካለ?
ሜጀር ጀነራል ውባንተ ጋር እንደ እድል ነው የምንተዋወቀው። ለመጀመሪያ ጊዜ በ2013 ዓመተ ምህረት ላይ ይመስለኛል እና በጋሸና ግንባር የህወሓት ወራሪ ጋር በነበረው ትልቅ አውደ ውጊያ ውስጥ ሂደን ከ34ኛ ክፍለ ጦር ዛሬ ጠላት ኃይል ጋር ሄደን ስንሰለፍ የአማራ ፋኖ በባህር ዳርን አቀባበል አድርጎ በሬ ያረደላት የመጀመሪያው ሰው ውባንተ ነው የነበረና እሱን ሳስብ ምናልባት የሆነ እንዳይተናነቀኛል የምሬን ነው የምነግራችሁና።
ልጆች ቀጥታ አይዞህ ወንድም አለ እንባ የሚያብስ አናብስት የሆነ ልጆችን ጥሎ ነው የሄደው።
እንደምን ዋላችሁ።
እግዚአብሔር ይመስገን።
ብዙ የምጨምረው ነገር አይኖርም። በተለይ እኔ መናገር የምፈልገው በ14 በነበረው አውደ ውጊያ ከነ ኢንጂነር ማንችሎት ጋራ ከነ ሻለቃ ጸዳሉ ከነ ቆራጡ ጋራ የነበረው ቅንጅት የአማራን ትግል ከፍ ያደረገ በደንብ አንጀት ያራሰ እንደኛ እንደ ሜጀር ጀነራል ውባንተ አባተ ደግሞ already ውባንተ አልሞተም አይደለም ጠላት፣ እኛ ራሱ ውባንተ አልሞተም። የእውነት የተሻለ ስራ ሰርተን በእኛ ላይ ሽልማት ያገኘውን በእኛ ላይ ሲጨፍር ውስኪ ሲራጭ የነበረውን ጠላት ራሱ የእኛን ቅንድባችን የሰበረንን እጥፍ እጥፍ አድርገን ቅንድባችን በመስበራችን ውባንተ አልሞተም እንድንልና ቅንጅት ምን አይነት ውጤት እንዳለው፣ አንድነት ምን አይነት ውጤት እንዳለው፣ መናበብ ምን አይነት ውጤት እንዳለው ያሳየ ያኮራ ስራ ነው የነበረው። Already የዚህ ቦታ ላይ እኛ አናለቅስም። እኛ በጣም እድለኞች ነን። ነገ ነገ በኋላ ከዚህ የተሻለ ስራ ሰርተን በፍጥነት የአማራ ሕዝብ የገባበትን መከራ የገባበትን ችግር ቀርፈን እዚች ቦታ ላይ ከምታዩት ቦታ ላይ ትልቅ ሐውልት ነው መስራት የምንፈልገው። ትልቁ የአማራ አናብስት ነው እዚህ ጋር የተሰዋው። እዚህ ቦታ ላይ በእርግጠኝነት የምነግራችሁ ሲሆን ድል አድርገን በህይወት ቆይተን ድል እንኳን ባናደርግና የወጣንበት ለመሰዋት ስለሆነ አላማችን ብንሰዋ እንኳን እዚህ ቦታ ላይ ግን ቀሪው የአማራ ህዝብ ሐውልት እንዲሰራ በጥብቅ ማስተላለፍ እንፈልጋለን። ልክ እንደ በቀደመ በ14 እንዳደረግነው ቅንጅት ከዚህ በኋላ አይደለም እዚህ አካባቢ ካለ ፋኖ ጋራ ከሌላው ፋኖ ጋራ እየተቀናጀን ጓዳዊ ዝምድናችን እያጠነከርን ጠላትን አንድ ሐሙስ የቀረው ጠላትን እስከ ቤት ለመላው የአማራ ህዝብ ፋኖ ማየት ስለመጣ የአባታችን ያረፈበትን ቦታ ለማየት ከጓዶች ጋራ ከአጃቢዎች ጋራ ስለመጣ ከልብ እናመሰግናለን። ሁሌም እናከብራችኋለን። ስለመጣችሁ እንኳን ደህና መጣችሁ ማለት እንፈልጋለን። አመሰግናለሁ።
እሺ፣ ፋኖ ስለሺ መኮንን ከባህር ዳር ብርጌድ፣ አማራ ፋኖ ጎጃም ባህር ዳር ብርጌድ። ስለ ሻለቃ ውባንተ መቼም ቃላት አይነግረውም። ስለ እሱ ጀግንነቱን ብንል ቅንነቱን መናገር ትንሽ ይከብዳል። ሁሉም ያውቃል። ግን ቢሆንም በተሰዋበት ቦታ ተገኝተን ይህን ለማየት ስለበቃን እድለኞች ነን ማለት እፈልጋለሁ። ትግሉ እሱ ጀምሮታን ብቻ ሳይሆን already ጫፍ አድርሶታል፣ ሚሊዮኖችን አንቀሳቅሶታል። እኛ ደግሞ እሱን ተቀብለን ጨርሰን እሱን የምናስብበት እንደ ከዚህ ቀደሞቹ ሐውልት ገንብተን አንተውም። በስሙ ትምህርት ቤቶችን፣ ጤና ጣቢያዎችን፣ ሆስፒታሎችን ገንብተን ውባንተን ሁሌም እንዲታወስ እናደርገዋለን። አመሰግናለሁ።
ብዙ ነገር ተብሏል። እኔ ትንሽ ነገር ነው የምናገረው። ያው ደመላሽ ተብሎ ወጥቶልናል። በሚገርመው ተረኛውና ሰካራሙ ብርሃኑ ጁላ ደመላሽ ብሎናል። ደም ደግሞ ይቀጥላል። እስከ 4 ኪሎ እንመልሳለን። አሁንም መልሰናል። ይህ የውባንተ የወደቀበት ቦታ ነው። ከዚህ ጋር ግን ከሽሮ ፈሰስ ወታደር ከ10 አለቃ እስከ 50 አለቃ፣ ከ50 አለቃ እስከ ሻለቃ፣ ከሻለቃ እስከ ሬጅመንት ያለውን አመራሩን በ14 ድል እዚህ ላይ አድርገናል። እዚያው ላይ ደም መልሰናል። አሁንም ደም መላሽ ነን። እኛ ያላሰብነውን ስም ተሰጥቶናል። አሁንም ደም መላሽ ነን። እስከ 4 ኪሎ ደም እንመልሳለን። ነገም ዛሬም። ያውን የማመሰግነው ኢንጂነር ማንችሎት በዘጋው መንገድና ቆራጡ በዘጉት መንገድ ላይ የሜጀር ጄኔራል ውባንተ ክፍለ ጦር ልጆች አዚህ ላይ ድል ባደረጉት መሃል ሜዳ ላይ አስገብተው የወቁትን ትግልና የአውደ ውጊያ ላይ በጣም የሚደነቅ ነው። ከፍተኛ ምስጋና ልሰጠው የምችለው የኢንጂነር ማንችሎት የመንገድ መዝጋትና የማወናበድ የሰራቸውን ስራና የሰራቸውን ገድሎች ከልብ የማመሰግነው ኢንጂነር ማንችሎትን ነው። ይህን ድል ያበቃንም እሱ እስከሆነ ድረስ መሀል ገብተውም ወራሪውን አዚያው ላይ ከተራ ወታደር እስከ ኃላፊ ብለው እስከመረጡት ድረስ ድል ያደረግነው ደም በደምና ሙታንና ምርኮኛ ያደረግነው በ14 14ን ቀን ዙረን እንዘክራታለን። ነገም ዛሬም ጀግና ይሞታል፣ ትግል ይቀጥላል። ውባንተ አልሞተም፣ ሺህ ውባንተ አፍርቷል። አሁንም ይቀጥላል። ነገም ዛሬም ጉዟችን ወደ 4 ኪሎ ነው። የማስተላልፈው መልእክት በዚህ መቀጠል አውቃችሁም ባላወቃችሁም የአማራ ሕዝብ የተከበረው ታላቁ ሕዝብ በሞት ላይ የተፈረደበት ሕዝብ ካለ እሱም እነ አድማ በታኝ እነ ሚኒሻ እነ ፖሊስ ራሳችሁን አውቃችሁ ወደ ትግሉ ብትቀጥሉ በተጃጃለ የሞኝነት ጦርነት እያካሄዳችሁ እያለ ነው እኛ እስኪበን ድረስ ነገ እያንዳንዳችን ከቤታችን እየገባ እስኪገርፈን አንጠብቅ። መራሹ መንግስት እያለ የሚፈር እኛ መንግስት አንለውም። ደመጣጭና የአማራን ህዝብ ደመጣጭ ከስካሽ ዘር አጥፊ ብለን ነው የምንፈርጀው። እና ስለዚህ እኛ አንድነት ካለን በአንድነት ከተዋጋን አንድነት ካለን ጦራችን አንድ አድርገን ከመራን ትግሉ እልባት ያገኛል። ለአማራ ህዝብ የማስተላልፈው መልእክት አንድነትን መሰረት አድርገን በመጓዝ ነው። ጨርሻለሁ። አመሰግናለሁ።